ጤና ይስጥልን አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ በወቅታዊ ጉዳይ ላይ የምናዘጋጀው ፕሮግራም አሁን ጀምሯል። ዛሬ አዲስ አበባ ዩኒቨርሲቲ ነው ያለሁት። የምጣኔ ሀብት መምህርና ተመራማሪ ዶክተር አጥላው ቢሮ ነው ያለሁትኝ። ዶክተር አጥላው ለማነሳቸው ጥያቄዎችና ሀሳቦች ፈቃደኛ ሆነው ስለተገናኘን አመሰግናለሁ።
አመሰግናለሁ።
እንግዲህ ሀገራችን ያለችው የጦርነት ወቅት ላይ ነው እና በዚህ ጦርነት ውስጥ እንግዲህ ኢኮኖሚያችን ወይም ደግሞ ምጣኔ ሀብቱ በተለያየ መልኩ ቀውስ ውስጥ ነው አብሮ ያለው። ሰላምና ኢኮኖሚ ነው ብዙ ጊዜ አብረው የሚሄዱ ነገሮች ናቸው። ሰላም በታጣ ጊዜ የኢኮኖሚ ሁኔታ ብዙ ጊዜ ይዛባል። ስለዚህ ከዚህ አንጻር አሁን ያለንበትን የቀውስ ወይም ደግሞ በዚህ የጦርነት ጊዜ ውስጥ የሀገራችንን ምጣኔ ሀብት ዋና ዋና ጉዳዮችና የቀውስ አይነቶች ምን ብለን መግለጽ እንችላለን? ያሉብን አደጋዎች ምን አይነት ናቸው ብለን መነሳት እንችላለን?
እንግዲህ በጦርነቱ ምክንያት የሚከተሉ ችግሮች፣ የኢኮኖሚ ችግሮች በመጀመሪያ ደረጃ ብዙ ሀብት ወደ ጦርነቱ ይሄዳል። ጦርነቱን ለማካሄድ ያው የጦርነቱ ወጪው ከባድ ነው። የሰው ጉልበትንም ይወስዳል፣ ካፒታልንም ይወስዳል። ስለዚህ ለሌላ ጥቅም ይችል የነበረውን ለሌላ አገልግሎት ለተለያየ ነገር የሆነ የነበረው ወደዛ ማዞራችን ኢኮኖሚውን፣ ያ ደግሞ ጦርነቱ የራሱ ዓላማ ቢኖረውም ለኢኮኖሚ ደህንነት፣ ለህብረተሰብ ደህንነት ቀጥተኛ አይደለም። ያው ሰላሙን ለማስከበር ነው እንጂ ምግብ አይሆንም፣ ልብስ አይሆንም፣ መጠለያ አይሆንም። ይልቅስ በጦርነቱ ውስጥ እንግዲህ የተለያዩ ጥፋቶች ይደርሳሉ። የብዙ ሰዎች መፈናቀል፣ ሀብት መጥፋት ይደርሳል። ራሱ ጦርነቱ ቀጥታ የሚያደርሰው ጉዳት አለ። እንደገና እሱን ለማካሄድ ደግሞ ያው መንግስትና ህብረተሰቡ ወጪ ያወጣል እና ይሄ ትልቅ ጉዳት ነው፣ የኢኮኖሚ ጉዳት ነው። ኢንቨስትመንትን ያደክማል፣ ፍጆታን ይቀንሳል፣ ህዝቡን ሊኖረው የሚችለውን ፍጆታ ይቀንሳል። ስለዚህ ደግሞ ሀብት ያጠፋል፣ ያው ያወድማል። እንግዲህ ኢኮኖሚው በዚህ አይነት ነው የሚጎዳው።
አዎ፣ እንግዲህ ይሄ ሽብርተኛ ቡድን ሀገር ለማፍረስ እንቅስቃሴውን ከጀመረ ወዲህ በተለያየ መልኩ በመንግስት የሚወሰደው እርምጃ በሚወሰድበት ጊዜ ሲሸሽም ሆነ ወይም ደግሞ እየገፋ ወደ መሀል ከተማ ብሎ በሚመጣበት ጊዜ ትልልቅ ተቋማትን ያፈርሳል። ዩኒቨርሲቲዎችን፣ የትምህርት ተቋማት፣ የጤና ተቋማትን እንዲሁም ደግሞ ለህብረተሰብ ልማት የሚያገለግሉ ትልልቅ ፋብሪካዎችን ያወድማል። ከዚህ ከዚህ አንጻር ሀገራችን ደግሞ ቀድሞም ያለችበት የኢኮኖሚ የተለያዩ እንትኖች ብዙም ያን ያህል መቋቋም የሚችል አይደለም። ነገር ግን ካለው የዓለም ነባራዊ ሁኔታ አንጻር የኢትዮጵያ ኢኮኖሚ resilient ነው ወይም ደግሞ አገግሞ መነሳት የሚችል አቅም ያለው ነው ይላሉ። ከዚህ አንጻር እንደው ሀሳቡን የሚስማሙበት ከሆነ በምን መልኩ ነው የኢትዮጵያ ኢኮኖሚ resilient ነው ማለት የምንችለው?
አኗኗር ደረጃችን በዝቅተኛ ሁኔታ መኖር እንችላለን። ብዙ ጊዜ የኛ የገጠሩም ኑሮ በጣም ዝቅተኛ ነው። አኗኗሩ የተለመደ ዝቅተኝነት አለ። በከተማም በጣም ብዙ በዝቅተኛ ኑሮ ላይ የለመድን አለን። በጦርነቱ የተነሳ ጉዳት ቢኖርም ሰው መልሶ ለመነሳት የለመደው በችግር ውስጥ የማለፍ ነገር አለው። እንደዛ ይመስለኛል። እንግዲህ resilience ኡ ያለው አንዱ የሰው ችግርን የመቋቋም አቅም ላይ ነው። ሁለተኛው ደግሞ መልሶ ለመስራት፣ ስራ ሰርቶ ሀብት ለማፍራት የሀገሩን ምድር ተጠቅሞ የሀገሩን ገበያ ተጠቅሞ ይችላል እና እንደው ውድም እንዳለ ጠፍቶ የሚቀር ነገር አይደለም። እነኚህ የተሰረቁ፣ የተዘረፉ፣ የተበላሹ፣ የተሰባበሩ፣ የተቃጠሉ፣ የተዘረፉ ፋብሪካዎች፣ የኢኮኖሚ ተቋማት፣ መሰረተ ልማቶች መልሰን ጊዜ ቢፈጅብንም መልሰን እናቋቁመዋለን እና ዋናው ነገር ምንድን ነው? አንደኛ በሰው ውስጥ ሰርቶ ለመመለስ ይቻላል የሚለው እምነት በደንብ ጎልብቶ መውጣት አለበት። ሁለተኛ ትብብር ይፈልጋል፣ መረዳዳት ይፈልጋል። ልዩ የስራ ባህሉን ማደስ ይፈልገዋል። ማለት ጊዜ ሳያባክን፣ ጉልበቱን ሳይቆጥብ፣ ትብብሩ ሳይጠፋ መስራት አለበት ሰው። እንግዲህ የጠፋው ቀላል አይደለም። አንድ ሆስፒታል ወይም አንድ ትምህርት ቤት ለመገንባት በጣም ብዙ ሀብት ነው የፈጀው። ያ ውስጡ እንዳለ ሲጠፋ ማለት በብዙ በቢሊዮኖች የሚቆጠር ንብረት ነው እየጠፋ ያለው እና ያንን ጥፋት ነው፣ በጣም ከባድ ጥፋት ነው። ግን መልሶ ለመቋቋም ችግርን ችሎ የመስራት ጉዳይ ነው እና ያን ለዛ ደግሞ ይችላል፣ የኢትዮጵያ ማህበረሰብ ይችላል። አኗኗሩም ደግሞ በጣም በከፍተኛ መንደላቀቅ ላይ የቆየ ህብረተሰብ አይደለም እና በዛችው አቅም ያለችውን ፍጆታ እየተጠቀመ ያለ ብዙ ጎደለብኝ ሳይል እንደገና መስራት ይችላል እና ሞራሉም መልሶ የማቋቋም አቅሙም ያለው ይመስለኛል የኢትዮጵያ ማህበረሰብ።
እንደ ምጣኔ ሀብት ባለሙያ እይታ ሲታይ በተለያየ መልኩ ህዝብ ድጋፍ እያደረገ ነው ለመከላከያው፣ ለሀገሩ በተለያየ መልኩ እንቅስቃሴ በተጀመረባቸው ወይም ደግሞ ለሀገርህ ይሄንን አድርግ በተባለበት ህዝብ በመልካም ፍቃድና በበጎ ፍቃድ ጉልበቱን፣ ሙያውን፣ እውቀቱን እየሰጠ ነው እና ከዚህ አንጻር ለምሳሌ በውትድርና ወይም ደግሞ ሀገርን ለመከላከል የዘመቱ ቤተሰቦችን፣ የዘማች ቤተሰቦችን ሰብል መሰብሰብ፣ ልክ በዚህ መልኩ ደግሞ ጥበቃ ከ security አንጻር ደግሞ አካባቢውን በመጠበቅ ሰው ቀን ከሌሊት እንትን ይላል እና ይሄንን ወደ ኢኮኖሚው ከቀየርነው እነዚህ ጦርነት አካባቢ ያሉ ነገሮችን ጦርነቱ የሌለበትና ሰላም ያለበት አካባቢ የሚሰሩ ስራዎች ምን ያህል ያግዙታል ወይም ደግሞ ምን ያህል ያንን መርዳት ይችላሉ?
እንግዲህ እኛ ሀገር እንደምናውቀው በመጀመሪያ ጉልበት፣ የሰው ጉልበት ሙሉ በሙሉ እየተጠቀመ አልነበርንም በሰላሙ ጊዜ። እና ሙሉ በሙሉ የማንጠቀምበት ምክንያት የምንሰራበት፣ የምንቀጠርበት ቦታ ወይም ደግሞ በራሳችን ስራ ፈጥረን የምንሰራበት ሁኔታ ወይም ደግሞ መሬት ላይ የሚሰራ agriculture፣ ይሄ ግብርናም ላይ ከሆነ የመሬቱ ጥበት እንደዚህ ጉልበትን ሙሉ በሙሉ ስራ ላይ እንድናውል አላደረገንም ከዚህ በፊት። አሁን እንግዲህ ይህንን የተወሰነ ሰው ወደ ጦር ግንባር ሄዷል። ስለዚህ እሱን መሸፈን የሚችል የሰው ጉልበት አለን ካሰራ ነው ማለት ነው። ምክንያቱም በፊትንም በስራ ላይ ያልዋለ ወይም ሙሉ በሙሉ ስራ ላይ ያልዋለ ጉልበት አለን። ምክንያቱም በዚህ ሀገር ላይ unemployment የሚባለው ይሄ የስራ አጥነት ችግር ትልቅ percentage ነበረ። ያ percentage ወደ ስራ ላይ አሁን የሄዱትን በመተካት ሊሰራ ይችላል። ጥሩ አደላደል ስራን የማሰራት፣ እንደዚህ እንደተባለው ወጣ ብሎ የገበሬዎችን ሰብል መሰብሰብ አይነት ነገር፣ እንዲህ አይነት በዘመቻ የሚካሄዱ፣ በመረዳዳት የሚካሄዱ ነገሮች ላይ በቂ ጉልበት አለ፣ ጉልበቱ አለ። በፊት ስራ ላይ ያልነበረ አሁን ስራ ላይ ሊውል የሚችል ጉልበት አለ። ስለዚህ በዛ በኩል ይህንን እድል መጠቀሙ ምናልባት በጦርነቱ ምክንያት የሄደውን የሰው ጉልበት እንዳይሰማን ሊያደርግ ይችላል ማለት ነው። እነሱን የሚተካ ግን ስራ ላይ ያልነበረው ጉልበት ያለ ይመስለኛል። ምክንያቱም ትልቅ የስራ አጥነት ችግር አለ። እሱን እንዴት እናውለው ነው እና እሱን በማዋል በኩል ትልቅ ጥቅም አለው። ሀብት እንዳይበላሽ እንደዚህ እና በጸጥታውን በኩል ደግሞ እንግዲህ አሁን መቼም ዋናው የመንግስት ስራ ዋናው ጸጥታ ማስከበር ነው። ከሌሎቹ የበለጠ ዋናው ስራው በቃ የመንግስት ስራ ጸጥታን ማስከበር እና አስተዳደርን፣ ምንድነው፣ ፍትህን መስጠት ነው። እዚህ ላይ እንግዲህ እሱን ይህን ስራ የሚረዳው ብዙ ህዝብ አለ። ሰው ራሱ አሁን ስለ ጸጥታ ያለው ንቃት ከፍ ያለ ነው። ምን ያህል ሊጎዳው እንደሚችልም ተጠንቅቆ ካልጠበቀ፣ ተባብሮ ካልጠበቀ ምን ያህል ሊጎዳው እንደሚችል የአሸባሪው ቡድን እርምጃዎች አሳይተውታል። ስለዚህ በዛ በኩል መንግስትንም ይረዳል። አሁን በዝቅተኛ ወጪ መረጃዎች እንዲገኙ ማድረግ ይችላል። መረጃዎችንም ደግሞ በሰፊው በደንብም ጸጥታን ለማስከበር ያስችለዋል። ስለዚህ የሰው ጉልበት ቅድም እንዳልነው የሰው ጉልበት ይወስዳል ጦርነት፣ ግን እሱን የሚተካ የሰው በስራ ላይ ያልዋለ ጉልበት ስላለን እሱን በስርዓቱ መጠቀም ያስፈልገናል። እንግዲህ አሁን ደግሞ ከሁሉም በላይ ኢኮኖሚው ብዙ እንቅስቃሴ ይፈልጋል፣ ብዙ ጥረት ይፈልጋል። ሰዎች ወደ ስራ እንዲገቡ ያስፈልጋል። ጦርነቱንም ለመደገፍ ለራሳቸውም ለመኖር መኖሪያቸውን፣ መመገቢያቸውን፣ መልበሻቸውን፣ ለኑሮ የሚያስፈልጋቸውን ነገር ለማግኘት ሰዎች መስራት አለባቸው። አሁን እዚህ ላይ ነው እንግዲህ በዚህ በተጎዳ ህብረተሰብና በክፉ ጊዜ መንግስት በተቻለ መጠን ሰዎች ስራ የሚሰሩበትን እድል መክፈት አለበት። የህግ አጣብቂኞች፣ የስርዓቶች ምናምን ተብሎ እንደዚህ እንደ በጎ ቀን፣ እንደ normal፣ እንደ መደበኛው ህይወት አይደለም አሁን። ስለዚህ ላላ አድርጎ ሰዎች በተቻለ መጠን ቶሎ ስራ ጀምረው የሚሰሩበትን መንገድ፣ በቀላሉ የሚሰሩበትን ነገር። አሁን መንግስት የሚያስጨንቀው ግብር መሰብሰብ አለበት፣ ፍቃድ ሳይኖረው እንዳይሰራ ሰው እንደዚህ እንደዚህ የሚለው ነገር አለው። እንግዲህ ይደረስበታል እሱ። አሁን በተቻለ መጠን ሰዎች በሚችሉት መንገድ መስራት ነው። በእርግጥ ለምሳሌ ንግድ ምናምን ላይ ነው ብዙ ሰው የሚሳተፈው። ንግድ ደግሞ መደበኛ ንግድ ፈቃድ አውጥቶ ታክስ እየከፈለ ምናምን የሚኖረው እና ታክስ ሳይከፍል የሚሰራው ምናምን በዛ መካከል ግጭት አለ። ግን ከዛ በመለስ ደግሞ እንዴት ነው ወደ ማምረት የማይሄደው ሰው? መነገድ ብቻ አይደለም እኮ ስራ ያለው፣ ስንት ነገር ከውጭ እናመጣለን አይደለም እንዴ? ስለዚህ ባለሀብቶች በቀላል ጉልበት ሰዎችን ከውጭ የሚመጡ ነገሮችን እዚሁ ሀገር ውስጥ ወደ ማምረትና ዝም ብሎ መቸርቸርና ሱቅ አቋቁሞ መሸጥ ላይ ብቻ ሳይሆን ማምረት ላይ እንዲሰማራ ሰው ከመቼውም የበለጠ ገፍቶ መንግስት እየገፋፋ እንዲገባ ነው ማድረግ ያለበት። የውጭ እቃዎችን ለመተካት በሚቻለው መንገድ መሰራት አለበት። ያ ሁለት ጥቅም አለው። ሁለት ከውጭ ያለንን ጥገኝነት ይቀንስልናል። ለዕቃ ለምናምን ከውጭ በዶላር መፈለግ ምናምን ይቀንስልናል። ሁለተኛ እዚህ ያለውን ሰው ገቢ እናስገኝለታለን። ስራ ፈጠርንለት ማለት ነው። የራሱን ቻለ ማለት ነው። እና ብዙ ዕቃ ከውጭ እናመጣለን ማለት፣ ሁሉን ነገር ከውጭ እናመጣለን እየገዛ እናመጣለን ማለት እዚህ ያለውን ሽባ ነው የሚያደርገው። መስራት የማይችል እየገዛ ብቻ የሚጠቀም ነው። ግዢውን ከየት ያምጣ? የሚገዛበት ያስፈልጋል። ከየት ይመጣል ካልተሰራ በስተቀር። ስለዚህ ስራ የሚፈጠረው ደግሞ በታወቁ ነገሮች ላይ፣ መጀመሪያ በታወቁ እቃዎችና አገልግሎቶች ላይ ነው። አስቀድሞ የታወቁ አሉ። የግዴታ new አዲስ ነገሮችን መፈልሰፍ አያስፈልገንም። መፈልሰፍ ጥሩ ነው። አዳዲስ ነገሮችን ማግኘት ጥሩ ነው። ግን ከዛ በመለስ ደግሞ የተለመዱ ነገሮችንም ደግሞ መስራት እና ያንን ለህብረተሰቡ እንዲያቀርቡ እና የውጩን ከውጭ ንግድ የሚገኘውን በሀገር ውስጥ ምርት ወደ መተካት በሰፊው ማስኬድ ያለበት ይመስለኛል። መንግስት ይህንን ጉልበት መጠቀም አለበት። እንዲጠቀም እድሉ መጠቀም ማለት በግድ እየወሰዱ ስራ ማለት አይደለም። ሁኔታው ይመቻች፣ ሰዎች ራሳቸው ስራ እየፈጠሩ ይገቡበታል። ባለሀብቶች ቀለል ያለ ስራ አጀማመር ስርዓት ካለ ሀብት ኖሮ ሰው በቀላሉ ብሩን ወደ ምርት ለመመለስ የሚችልበት፣ ምርቱንም ሸጦ የሚጠቀምበት ሁኔታ ከተመቻቸ ራሱ ሰው እኮ ስራ እየፈጠረ ይሰራል። እቺ ነገር ከውጭ ነው የመጣችው ለምን እዚሁ አልሰራትም ይላል። ራሱ እንዴት እንደሚሰራ፣ ምን ያህል ሰው እንደሚፈልግ፣ ምን ጥሬ ዕቃ እንደሚፈልግ፣ እንዴት መያዝ እንዳለበት ራሱ አጥንቶ ራሱ ይሰራዋል። ግን የመስራት ክፍት ነው ወይ ለመስራት ነው። ያንን ክፍት የሚያደርገው መንግስት ነው። ህጎቹን ማሻሻል አለበት። ህጉ ጠቅላላ መቃኘት ያለበት በምን ያህል ፍጥነት ሰዎች ስራ እንዲጀምሩ ያስችላል ከሚል አንጻር ነው መሆን ያለበት። ከውጭ ተበድሮም ሊሰራ ይችላል ባለሀብት። ከውጭ ብድር ይገኛል እኮ፣ ግን የኛ ሀገር ብዙ ነገሮችን ያሳስራል። ከውጭ መበደር ትችላለህ። ተበድረህ በግለሰብ ነው የምትበደረው። ነገር ግን ያንን ብሔራዊ ባንክ መፍቀድ አለበት፣ የሀገሪቱ ደንብ ምናምን ነገር መፍቀድ አለበት። እሱን ላላ አድርጎ በተቻለ መጠን ሰዎች ሰርተው የሚከፍሉበትንና እዚህ ስራ የሚያስፋፉበትን መንገድ መፈለግ ያስፈልጋል።
ምናልባት አንዳንድ ነገሮችን እንደዚህ ብድር ተመቻችቶ ወጣቶች በተለያየ መልኩ ስራ እንዲፈጠር ለተደረጉ እንቅስቃሴዎች ያለኝ መረጃ ሰው ብድር ወስዶ የመመለስ፣ በተለይ ህዝብ ብድር ወስዶ የመመለስ ነገር ላይ ከፍተኛ የሆነ ላላ ተደርጎ ሲሞከር በተወሰነ መልኩ ላስተዋልኩት ማለት ነው። እና በዚህ መልኩ ችግር እንደገጠመው የተለያዩ ተቋማትን አቅ ነበረ። የኛ የመበደርና ሰርቶ የመመለስ ባህላችን በጣም ወደኋላ እንትን ያለ ነው እና ትልልቅ ተቋማት ሳይቀሩ እንዲከስሩ ሆነዋል። በዚህ ምክንያት ምናልባት ከዚህ አንጻር ቅድመ ሁኔታ ሰዎች ብድር ወስደው ወደ ስራ ከመግባታቸው በፊት ምናልባት መደረግ ያለባቸው ነገሮች ካሉ አብረው ቢያነሱልኝ። እግረ መንገዴን ግን መጠየቅ የምፈልገው ቅድም በደንብ የነካኩትና ትልቅ ተስፋ የተጣለበት አንደኛው እዚሁ የስራ እድል ፈጠራዎችን ከውጭ የምናስገባቸውን ነገሮች ለማምረትና ለማበረታታት የሚካሄድበትን ርቀት እሱን እንዴት በተለዩ መልኩ ፍንጭ የሚሰጡ ነገሮች ካሉ በተለየ እነሱን ማገዝ የሚቻልበት የተለየ ነገር ካለ፣ ከዛ ደግሞ አሁን 1 ሚሊዮን ዲያስፖራ ይገባል ተብሎ ይጠበቃል በተደረገለት የመንግስት ጥሪ። ይህንንስ እንዴት ወደ አቅም መቀየር እንችላለን? መጥተው እውቀት ይዞ ይመጣል፣ ሀብት ይዞ ይመጣል፣ የተለያዩ ነገሮች ባላቸውም ቆይታ ይዘው ይመጣሉ ተብሎ ይጠበቃል እና ከወዲሁ እንደው ይሄንን መሰራት ካለበት በተለይ የውጭ ምንዛሬን በተመለከተ ከፍተኛ ችግር አለብንና ህጋዊ መንገድንስ በመጠቀም black market ን ለጊዜው እንኳን ቢሆን በተደረገው የልገሳ ብር ስናየው ቀላል የሚባል አይደለም መንግስት ያገኘው። ከነዚህ አንጻር
አሁን ይሄ በእኛ ሀገር ስራ ለመፍጠር ተብሎ መንግስት ብድር እያቀረበ በዛው ደግሞ ሳይከፍሉ እየጠፉ ኪሳራዎች ምናምን የሚባለው የአያያዙ ችግር ነው። ብዙ ጊዜ በጥናት ላይ የተመሰረተ አይደለም። ሰዎች ምን እንደሚሰሩ አንዳንድ ጊዜ ባለስልጣኖች ወይም ይህንን ወረዳ ላይ ያሉ ይህን በዚህ የተመደቡ ሰዎች ምናምን በዚህ field ላይ ካልሆነ በዚህ field ላይ ካልሆነ ብለው በራሳቸው መንገድ ይሄዳሉ። ያ ምን ያህል የተጠና ነው? ሰዎችስ በችሎታቸው እስከምን ድረስ ይሄዳሉ የሚለውን ነገር በደንብ የተጠናና አንደኛ ጥናቶች ለምን አይጠኑም? እነኚህ field ኦች ላይ ጥሩ ነው እንዲህ እንዲህ ቢሰራ የሚለው ነገር ላይ ባለሙያዎች የገቡበት ነገር ቢሆን ጥሩ ይመስለኛል። እኔ ልጆች የሚበደሩት ወጣቶች ለጊዜው ገንዘብ አግኝተው ለመስራት ጉጉት ይኖራቸው እንደሆን ነው እንጂ ስለ ቢዝነሱ ብዙ ላያውቁ ይችላሉ። ለዚህ የባለሙያዎች እርዳታ ይፈልጋል። ስለዚህ አማካሪዎችን ምናምኖችን አድርጎ በነፃም የሚያገለግሉ አማካሪዎችን ፈላልጎ ወይ በዝቅተኛ ወጪ የሚያስፈልጉ አማካሪዎችን ፈላልጎ እንደዚህ ወጣቶቹን በምን ቢዝነስ ላይ ቢሰራ ጥሩ ነው የሚለውን ነገር የሚያማክሯቸው ሰዎች ማድረግ ተገቢ ነገር ነው። ገንዘብ አሰጣጡም ተገቢነት ያለው አልነበረም። የሚሰጠው እኮ ለሚሰራው እርግጠኛ ለመስራት ጉጉት ላለው አልነበረም። እንደውም ላላቸውና ተጨማሪ ለሚፈልጉ ሁሉ ይሰጥ ነበረ። እና እንግዲህ በየመንደሩ ያለውን አንዳንድ ታሪኮች እንሰማለን እና እንደው መጠቃቀሚያ ነገር የማድረግ እንጂ በትክክል በትልልቅ ደረጃም የተሰሩት የነበሩ ብድሮች እንደ Development Bank ምናምን ልማት ባንክ ሰጠ የሚባለውና የከሰረው ትክክለኛ አሰራር ተከትሎ ስላልሰራ ነው። የተጠና እንትን ላይ አይደለም የሚሰጡት እና በተለያየ መንገድ ነው ይሰጥ የነበረው እንደሚመስለኝ። አሁን እንግዲህ አሻሽለውት እንደሆነ አላውቅም አሁን ያለውን። ቀደም ብሎ ግን እንዳለ ይሰጥ የነበረው በቃ ምናልባት ወይ በፖለቲካ decision ነው፣ በኔትወርክ ነው፣ በስራው በፕሮጀክቱ merit አይደል፣ በፕሮጀክቱ አዋጭነት ላይ የተመሰረተ ካልሆነ እንዲህ አይነት ችግር አለ። ምንጊዜም ቢሆን financial ተቋሞች እነኚህ አበዳሪ ተቋሞች እንደዚህ በደንብ አጥንተው የሚገባው ፕሮጀክት ነው የማይገባው ፕሮጀክት ነው ብለው እንትን ማለት አለባቸው እንጂ በፖለቲካ decision ለከሌ ከሌ ስጠው ተብሎ የሚመጣ አይመለስም። የታወቀ ነው። አያያዛችን ልክ አይደለም። ግን ቀለል ማድረጉ አይደለም ችግሩ የነበረው። ቀለል ማድረጉ ሳይሆን ለተሳሳተ ወይም ተገቢ ላልሆነ ሰው መስጠቱ።
ከዚህስ ወገን ግን የለም፣ የቅድሞቹ ጥያቄዎች እንዳይረሱብኝ ሆነው፣ ከዚህስ ወገን ግን የለም እንደው እኛ እንደ ባህል እንደ ኢትዮጵያውያን ብድር የመመለስ እንደው በግለሰብ እንኳን አይደለም ከተቋም ብድር የመመለስ promise የመጠበቅ ነገራችን ላይ?
እኔ በባህል በኩል እንግዲህ አሁን አሁን የመጣው ባህል እንጂ ቀድሞ መቼም ቃል ቃል ከሚጠፋ የወለዱት ይጥፋ የሚል ህብረተሰብ ነበረ።
ማለት promise ንና ያሉትን ነገር ማክበር እንትን ያለ ነበር። ለትክክለኛ ሰው ከሰጠኸው ደግሞ ለሚሰራ ሰው ከተሰጠ በደንብ ይመልሳሉ። ለማይሰራ ሰው ከሰጠው እንግዲህ ይሄ adverse selection የሚባል ነገር አለ። ይሄ አመራረጡ ላይ የሚደረጉ ስህተቶች ናቸው። እሱ በተለያየ ምክንያት ይመጣል። አንደኛ የፖለቲካው አስተሳሰብ ተጽዕኖ አለው። ማህበረሰቡ ላይ አሁን በተለይ አካሄዱ በእንትን ነው፣ በጓደኝነት፣ በዘመድ፣ በደም፣ በቋንቋ፣ በምናምን የመሄድ እንጂ በ merit አይደለም የሚሄደው። ይሄ ሰው እኔ ወንድሜ ቢመጣ እንደገና ሌላ ደግሞ ችሎታ ያለው ሰው ቢመጣ ችሎታ ላለው ሰው መስጠት የምችል ሰው መሆን አለብኝ። ወንድሜ ስለሆነ ልርዳው፣ በራሴ ከራሴ ገንዘብ ልርዳው። እሱንም ከራሴ የማይሰራ ከሆነ እሱን አይደለም መርዳት ያለብኝ፣ ሌላ አንድ ወገን ነው መርዳት ያለብኝ የሚሰራ ሰው እና ወይም እንዴት እንደሚሰራ ማስተማር ነው ያለብኝ። እና እዚህ ላይ አያያዙ ነው ትክክል ያልሆነው እንጂ እንትን ይላል፣ ውጤት አለው። ሁልጊዜ ጥብቅብቅ ያለ ነገርና ዝም ብሎ ለ control ብቻ ይሄ ለቁጥጥር ብቻ የሚሆን ነገር ትክክል አይመጣም። እና አማካሪም ይፈልጋል። የብዙ ሰው ተሳትፎ ይፈልጋል። የአካባቢ ሰው ተሳትፎ ይፈልጋል። ማን ምን እንደሆነ የሚያውቁ ሰዎች አሉ። ግን እዛ ውስጥ እከሌ ይሰራል ብሎ ሰዎች የሚያምኑበት ሰው ይኖራል። ማሳተፍ ጥሩ ነው እንደዛ። በዛ ላይ ደግሞ ፕሮጀክቱን አይቶ መፍቀድ አንድ ነገር ነው። ግን እንደዚሁ ብቻ የወረዳ ሰራተኞች በፈለጉት መንገድ የሚሰጡት ከሆነ ወይም ደግሞ አንድ የሆነ ደረቅ criteria አለ፣ ይህን ያሟላል ያሟላል፣ ይህን ወደዚህ እንደዚህ እያለ የሚሰራ ከሆነ ልክ አይደለም። ሰዎች በደንብ መጠናት አለበት ፕሮጀክቶች ነው። ሌላው ከዲያስፖራ ያልከኝ እና የዲያስፖራ ትልቅ ሀብት ነው፣ ትልቅ ሀብት ነው። አንደኛ ለየት ካለ culture ውስጥ ኖረው የሚመጡም ከሆነ ስለ ሌላው ቦታ እንዴት እንደሚሰራና እንዴት እንደሚደረግ የሌላውንም ዓለም ልምድ ይዘው ይመጣሉ። ካፒታል ይዘው ይመጣሉ። እኛ ጋር በጣም እጥረት ያለብን እንግዲህ ገንዘብ ነው። ይሄ ለማሽነሪ ለምናምን ለኢንቨስትመንት የሚውል ገንዘብ እጥረት አለብን። እሱን ይዘው ይመጣሉ። እሱም በ foreign currency በውጭ ገንዘብ ይዘው ይመጣሉ። እና ደግሞ ትልቅ የመስራት ፍላጎት አላቸው አገር ላይ ለመስራት። እዛ የሰው ሀገር ነው። እርግጥ ነው አሜሪካ በአሁኑ ሰዓት አሜሪካ የሚኖሩ ኢትዮጵያ ውስጥ ከመኖር የተሻለ right አላቸው፣ የታወቀ ነው። ለምን እዚህ በደንብ ያንን ነገር አላዳበርነውም። ግን ዞሮ ዞሮ ቤት ነው፣ አገር ነው ማለት እንትን ያለው ትስስር ያለው ምንም አልክ ምንም አገርህ ነው እንትን የሚለው። ስለዚህ ያ ምኞት አላቸው፣ አገር ውስጥ እንዲሰሩበት ያንን ሀብት ማድረግ ያስፈልጋል። ይሄ እንግዲህ ሌሎች ሀገሮች ግብፅን ቢታይ፣ ህንድን ቢታይ፣ ፊሊፒንስ ቢታይ ብዙ ሀገሮች እንትኖች እንዴት ነው ወደ አገር ቤት ተመልሰው invest የሚያደርጉት ተብሎ በመንግስት ደረጃ በስርዓቱ ነው የሚቀበላቸው። በውጭ ገንዘብ የሚያስቀምጡበት የባንክ እንትን ተፈቅዶ ምናምን ብቻ እነሱ ገንዘቡን ያምጡና ይስሩ ነው። እና እዚህ ሀገር መስራት ያቃተው ሰው ሄዶ ሰርቷል፣ እዛ አግኝቷል። እዚህ ሀገር ለሁሉም ሰው ሰራተኛ ስራ መስጠት አትችልም ሀገሪቱ እስካሁን ድረስ በነበረ ሁኔታ አይደለም። እነሱ በራሳቸው ሰርተው አምጥተዋል። እና ያንን መጠቀም እንኳን ለምንድን ነው የማንችለው? እና ትልቅ ጥቅም ይሰጣል። እሱን በደንብ ቻነል ወደ ተገቢው ቦታ እንዲፈስ ለማድረግ አንደኛ በራሳቸው በእነዚህ በተጎዱ አካባቢዎች invest እንዲያደርጉ ወይም እንዲያውሉት ገንዘባቸውን በተጎዱ አካባቢዎች ለማቋቋሚያ ይጠቅማል። የቢዝነስ ነው፣ እርዳታ አይደለም። ቀጥታ በእርዳታ በኩልም ደግሞ ሌላ ቻነል ነው። እርዳታ ደግሞ የሚሰጡት እርዳታ ብዙ ሊሰጡ ይችላሉ። ለዚህ ሀገር ምን ማለት እንደሆነ እናውቃለን። $100 ምን ማለት እንደሆነ እናውቃለን። እና ያንን በእርዳታ መልክም ደግሞ ሰዎች የተበላሸባቸው፣ ኑሯቸው የተበላሸ፣ ሀብታቸው የጠፋባቸው፣ የተዘረፉባቸው፣ የተጎዱ ሰዎችን ለማቋቋም እርዳታ ሊሰጡ ይችላሉ። ቢዝነስ ደግሞ በመክፈት ሰራተኞችን መቅጠር ይችላሉ። የአካባቢውን ሰው ወደ ሰራተኝነት ሊቀይሩት ይችላሉ። የራሱ ገቢ ያለው ለማድረግ ይችላሉ። እና እውቀትም ይዘው ይመጣሉ። ስለዚህ ምንድን ነው መደረግ ያለበት? እኔ ይሄንን opportunity ይሄንን እድል መንግስት በስርዓቱ መጠቀም ያለበት ይመስለኛል። የተጎዱ አካባቢዎች ላይ ሁሉም የት የት ናቸው ተብሎ አካባቢዎቹ ታውቀው ሁሉንም ቦታ እንዲጎበኙት ማድረግ። እዚህ ምን እንሰራለን፣ ምን ብንሰራ ይሻላል። በጣም ብዙ ብዙ የተጎዱ አካባቢዎች ላይ ብዙ የቱሪዝም መስህብ ያላቸው ቦታዎች አሉ። እዛ ትላልቅ እንትኖችን ሪዞርቶችን መስራት ይችላሉ። የተለያየ ማምረቻ እንትኖችን መስራት ይችላሉ። እዛው አካባቢ ከሚወጡ ጥሬ እቃዎች ሰዎች ወደ ፋብሪካ መለስተኛም ሆነ ከፍ ያለው medium ም ሆነ እንደዚህ ፋብሪካዎችን እንዲያቋቁሙ መርዳት ይቻላል። በግል ካልቻሉ ተባብረው እንዲያቋቁሙ ማድረግ ይቻላል። ለዚህ ሁሉንም facilitate ማድረግ መንግስት ምንድነው ቀለል ብሏቸው እንዲሰሩ ሁኔታዎችን ጠረግ ጠረግ እያደረገ ማድረግ ያለበት እና እርዳታም እንዲያደርጉ ቢዝነስም እንዲያስቡ ማድረግና ሙሉ ደግሞ የጉዳቱን መጠን እንዲያዩት ማስጎብኘት ያስፈልጋል። ሁሉም ቦታ ሁሉም ተክተልትሎ አንድ ቦታ እንዳይሆን፣ ለምሳሌ ያህል ቅርብ የሆነ ቦታ እዚህ ደብረ ሲና ምናምን አለ። ቀረብ ያለ ስለሆነ ብቻ ሁሉም እዛ እንዲሄድ ከማድረግ ይልቅ በተለያየ ቦታ አዘጋጅቶ ሁሉንም ቦታ እንዲጎበኙና የተሻለ ስርጭት እንዲኖረው ማድረግ እና ምናልባት ጥሩ ነው ይሄ በመናፈሻዎች ፓርኮችን ምናምን መጎብኘታቸው ለራሳቸው ሁለተኛ ደረጃ ቢያደርጉት ይሻላል። እሱ ጥሩ ነው። እሱም ገቢ ያስገኛል፣ እንትን ይሉበታል፣ እነሱም መንፈሳቸውን ያድሱበታል። እንደሱ አይነት ስራም የተሻለ ለመስራት ሀሳብ ሊፈጥሩበት ይችላሉ። ጥሩ ነው ማስጎብኘቱ። ቅድሚያ ግን ለጠፋው አካባቢ ቢሰጥና እንደዚህ ይህንን እንትን ቢሉ በጣም ጥሩ ይመስለኛል።
ዶክተር እንደው ካነሱት አይቀር እግረ መንገዱን ከዲያስፖራ ውጭ ደግሞ ይህንን የጠፋውን አካባቢ ከቀደመን ባህላችን ተጋግዞ አንድ ቦታ ላይ የልማት ፕሮጀክቶች ተቋቁመው እነዛ የልማት ፕሮጀክቶች በየአካባቢው ያለውን ያለማም ነገር ካለ ለማልማት የሚንቀሳቀስ ሀገር ነበርና ይህንን አጋጣሚ ደግሞ አሁን በጣም በርካታ ቦታዎች ከጦርነቱ አንጻር ከታዩ የወደሙ በጣም ቅድም እንዳነሳናቸው ከፍተኛ ንብረቶች አሉ። ብዙ የሰራተኛን ቁጥር የሚይዙ የነበሩ ከውጭ ደግሞ ከዲፕሎማሲም ከፖለቲካም ጫና አንጻር የሚያደርጉትን ነገሮች ይሄ እና አግዋ እና ምናምን የመሳሰሉ ትልልቅ የንግድ ተቋማት በሚቋረጡ ጊዜ የራሱን አቅም የራሱን ጥሬ አቅም በመጠቀም ኢኮኖሚው ጦርነቱንም ሆነ የራሱን እንቅስቃሴ መቋቋም የሚችል አይነት ሆኖ እንዲሰራ የተለየ የሚያመላክቱን ነገር ካለ።
አንዱ ምንድን ነው፣ በራስ ላይ መተማመን ትልቅ ነገር ነው። እውቀት ያላቸው ሰዎች እንዲሰሩ እና ራሳቸው አስበው እንዲፈጥሩ እድል መስጠት ያስፈልጋል። ምንድን ነው ክፍት ሲሆን ነው በግልጽ መነገር ያለበት። በተለያየ ቦታ በተሄደ ቁጥር የፖለቲካው ተጽዕኖ ቀላል አይደለም፣ እዚህ ሀገር ቀላል አይደለም እና attract ሳቢ እንጂ የሚያሸሹ እንዳይሆኑ የፖለቲካዎች እንትን አንድ እሱ ነው፣ የፖለቲካው አያያዝ ማለት ነው። ሁለተኛ ነገር ጸጥታ ነው። ጸጥታውን ማስከበር በደንብ ያስፈልጋል። ሰዎች እንትን ነፃነት እንዲሰማቸው ፍርሃት እንዳይኖራቸው ማድረግ ያስፈልጋል። ይሄን ከፈጠሩ በኋላ ብድር ደግሞ ከውጭ ሁሉ ማግኘት ይቻላል። ምንድነው ከውጭ ብድር ማለት? ከመንግስታት ብድር ማለት አይደለም። ባለሀብቶች ራሳቸው እኮ ብድር ያገኛሉ። እነሱን እንዲጠቀሙ ህጎችን ላላ ማድረግ ለምሳሌ አሁን እያሻሻሉት እንደሆነ አሻሽለውታል ይመስለኛል። የብሔራዊ ባንክ ህጎች መሻሻል አለባቸው። እነሱ ሰዎች ገንዘብ ከውጭ ይዘው መጥተው ማለት ብሩ ካለ ከውጭ መሽን ገዝቶ ሊመጣ ይችላል፣ እዚህ መስራት ይችላል። ምናልባት ገንዘቡ ደግሞ ከተገኘ እዚህም develop ማድረግ ማልማት ይቻላል። እንደው እንደ እውነቱ ከሆነ እኛ ሀገር ያለብን ስንፍና በጣም በጣም ከባድ ነው። ራሽያ፣ ቻይና እንዲህ የመሳሰሉት እኮ በቀላሉ ነው ኮፒ የሚያደርጉት። የሰውን መሽን ምናምን ኮፒ ነው የሚያደርጉት። እኛ የግድ በቃ ከጣሊያን መግዛት አለብን ወይ ከጃፓን መግዛት አለብን ወይ? አንድ የተገዛ ነገር እኮ ካለ፣ አንድ የተገዛ ነገር ካለ ከሱ ተምሮ የራስ ዲዛይን አውጥቶ መስራት ይቻላል። እንደዛ አይነት ነገሮች ይህን ሁሉ መሐንዲስ አሰልጥነን፣ ይህን ሁሉ technician፣ ይሄ ሁሉ የቴክኖሎጂ department ኦች እያሉ እንዴት ነው እኛ ወደ reverse engineering የሚባለው ሰዎች የሰሩትን እንደገና መልሶ ከልሶ አመሳስሎ መስራት የማንችልበት ምን ምክንያት አለ? የማይሆንበት ምክንያት ምንድን ነው? ደጋፊ አካል ባለመኖሩ ነው። አንዳንዶቹ እኮ እዚሁ ኬሚካሎችን ሰርተው የእንትን ማጥፊያ፣ የትንኝ ነፍሳት ምናምን ማጥፊያ እዚሁ ሀገር ውስጥ ተቀምሞ የሚሰሩ መድኃኒቶች እና የኬሚካል እንትኖች አሉ። እዚሁ አይተናል፣ እሰማለሁ፣ ማስታወቂያቸው ምናምን እሰማለሁ። እዚሁ ሀገር ውስጥ የሚሰሩ ነገሮች ናቸው። እንደሱ ማሽነሪውን ለምን አንሰራም እኛ? እንዴ ለምንድን ነው ሁሉም ነገር ከውጭ ግዴታ ማምጣት ያለብን? Okay፣ አንድ እናምጣ፣ እሱን እንየው፣ እናጥናው። ምንድን ነው የሁሉ መሐንዲስ ምን ሊሰራ ነው? መሐንዲስ እኮ የተፈጠረው ሚዛን ለመጠበቅ አይደለም፣ ወይም ሀሳብን ወደ አካል ወደ ዲዛይን ቀይሮ ዲዛይኑን ወደ manufacturing prototype ይሰራል። ከዛ ወደሚመረትበት ነገር እንትን ይላል እና እንደዛ ነገር መደረግ አለበት። ለሱ ትንሽ ካፒታል ያስፈልጋል። እኔ አሁን ለምሳሌ መንግስት ሁልጊዜ የምመኘው ነገር ምንድን ነው? እንደዚህ አይነት ነገሮች የሚካሄዱበት center ሌሎቹን በትኖ ያጥናቸው። ለምሳሌ አንድ ቴሌቪዥን ይኖር፣ በትኖ ያጥነው፣ ግን exactly እሱኑ ሳይሆን የተመሰለ ነገር ይስራ። ማንም የሚከለክለው ነገር የለም። እና ለምንድን ነው እንደዛ የማይሞከረው? ሁልጊዜ ከውጭ ፓምፕ፣ ብዙ ፓምፕ ያስፈልገናል እንላለን። እዚህ ሀገር ውስጥ የውሃ ፓምፕ ማለት ከግም ጋር ብዙ ያስፈልገናል እንላለን።
ከግብርናም ከምንም አንጻር እሱ ነው።
ግን አንድ ፓምፕ አንሰራም። ሁልጊዜ እንግዛ ነው የምንለው፣ ከውጭ አስመጥተናል ነው የሚባለው። ለምን ያንን ገንዘብ ወደ ማምረቻ እዚሁ ወደ ማምረቻነት አንቀይረው? ፓምፕ ከባድ ቴክኖሎጂ አይደለም። እና ብዙ ጊዜ ልምድ አለ። ለምሳሌ አቃቂ ብረታ ብረት ይባል የነበረ ቦታ አቃቂ spare parts የሚባል ቦታ ነበረ። Engineering design tools design እንዳ የሚባል ነገር ነበር። በጣም sophisticated የሆኑ እንደዚህ machine tools መስሪያ፣ machine tools ማለት ማምረቻዎቹን ራሳቸውን መስሪያ ማለት ነው። እንደሱ አይነቶችን ሊሰሩ የሚያስችሉ እንትኖ ነበሩ። ድሮ ጥይት ፋብሪካ ይባል የነበረ ነበር። እዚህ በኋላ አዲስ ሜካኒካል ነው እንደዚህ የሚባል ስም የያዘ። እንደሱ አይነቶች እኮ ብዙ መስራት ይቻላል። እና ያ ነው ነፃ የሚያወጣን። ምንድነው? በብር፣ በዶላር ሳይሆን በብር ይገዛዋል ሰው እዚሁ። ዶላር ገና አስፈቅዶ ገና ቡና ተሸጦ ምናምን ሳይሆን በብር በራሱ መሽነሪውን ይገዛል እዚሁ ከተሰራ። Import የምናደርግ ከሆነ ግን ብዙ ያስፈልገናል። እና እንዲህ አይነቶች ነገሮች ላይ ቀጥታ ወደዛ ለምን አይሆንም? እንችላለን። መንግስት ግን እንደዚህ አይነት ነገሮች prototype develop ለማድረግ የመጀመሪያዋን ወደ ምርት ገና ያልሄደ የመጀመሪያዋን እንዲያንትን እንዲሉ ድጋፍ ቢሰጥ፣ ለብዙ ነገሮች በማለት ፋንታ prototype ኦች ተሰርተው በቃ ከእንግዲህ ወዲያ ይህን እየወሰድክ አምርት። ባለሀብት አሁን ምሳሌ አለው፣ የተሰራ ነገር አለው። እሱን እያየ እንዴት እንደሚመረት ዘዴው አለ፣ ከሀገር ውስጥ አለ። እሱን እየያዘ እንዲያመርት ማድረግ ነው። ሁለተኛ ህዝቡ ደግሞ የሀገር ውስጥ ምርትን መደገፍ አለበት። የግዴታ ከውጭ የመጣ ነገር ካልሆነ የሀገር ውስጥ ነው እያሉ ንቀት አያዋጣም። ሁልጊዜ ባሪያ አድርጎ ነው የሚያቆየን። ማለት የአስተሳሰብን ባሪያ የ material ም ጥገኛ አድርጎ ነው የሚያቆየን። Risk መውሰድ ያስፈልጋል። የሀገር ውስጥ ምርት ላይ መጥፎም ብትሆን ደካማም ብትሆን እሷን እያበለጸግን መሄድ አለብን። ሁልጊዜ ከውጭ ማለት አቅም የለንም። አሁን አቅም የለንም። ወደፊት እኛም እንደ ሌሎቹ ጥሩ ጥሩ quality የሆኑ ነገሮች አምርተን ወደ ውጭ መሸጥ ስንጀምር በጣም ጥሩ ጥሩ የሆኑ ነገሮች ከውጭ ያሉትንም መግዛት እንችላለን። አሁን ምንም በሌለን አቅም ሁሉን ጥሩ ነገር ብቻ ከአሜሪካ ይምጣልን፣ ከአውሮፓ ይምጣልን፣ ከጃፓን፣ ከቻይና ይምጣልን ስንል አላቅማችን እየኖርን ነው። መኪናዎችም ቢሆን ሌሎችን መሽነሪ ቢሆን በጣም ጥሩ ነው። ጥሩ ዕቃ መጠቀም ጥሩ ነው። ነገር ግን አላቅም ይሆናል እንዴ? እኛ ያላመረትነውን ነገር፣ እኛ ያልሰራነውን ነገር በምን ሂሳብ ነው የምንጠቀመው? ከየት ነው የምናመጣው? እርግጥ ነው ግለሰቦች ይችላሉ፣ አገር ግን አይችልም። አንዳንድ ሀብታም ግለሰቦች በጣም በዓለም ላይ አንደኛ የተባለ ነገር ለመግዛት የሚያስችላቸው የመጠቀሚያም ሆነ የአገልግሎት እቃዎች ምናምኖችን ይችሉ ይሆናል። ግን አብዛኛው ሰው እኮ አይችልም ይሄንን ነገር። አብዛኛው ሰው አንደኛ ደረጃ ጫማ አይደለም የሚፈልገው፣ የሆነ ጫማ ነው የሚፈልገው። ገብቶሃል? እሱን አለን ወይ ነው። ልብስም ቢሆን እንደዚህ የተለያዩ መጠቀሚያ እቃዎችም ቢሆን በሀገር ውስጥ የተመረቱትን መስራት አንደኛ quality የሚሻሻለው እያደር ነው፣ በልምድ ነው እያሻሻልን የምንሄደው። ካልጀመርነው አናሻሽለውም። አንድ ጊዜ የመጨረሻው quality ላይ አንደርስም። ከደረስንም ጥሩ፣ ነገር ግን መጀመር አለበት። ስለዚህ ምንድነው አንድ በምን አቅጣጫ እንሂድ ስላልከው ነው። አሁን በምን አቅጣጫ እንሂድ የሚለው እኔ የሚታየኝ ነገር ምንድነው፣ እንዲህ አይነት መንግስት በተጨባጭ ራሳችን እንድንችል ካስፈለገ መንግስት አስፈላጊውን ድጋፍ እየሰጠ የምህንድስና ትምህርት ቤቶች፣ ዩኒቨርሲቲዎች፣ የዲፓርትመንቶች፣ የተለያዩ የቴክኒክ ምናምን ነገሮች፣ TVET ዎች፣ የቴክኒክና ሙያ ማሰልጠኛዎች ውስጥ ከትንሽ እስከ ትልቅ ነገር prototype የሚሰራበት ቦታ መሆን አለበት። ማለት ትናንሽ ነገሮች ለምሳሌ የሚሆኑ፣ ለማሳያ የሚሆኑና እነሱን ተመስርቶ የሚመረትባቸው እንዲሆኑ መጣር አለበት። የእነሱን facility በመጠቀም፣ የእነሱን እንትን በመጠቀም አሁን በየቴክኖሎጂ ፋካልቲዎች ውስጥ የሆኑ መለኪያ፣ መቁረጫ፣ ማስተካከያ፣ ስታንዳርድ የሚያዩበት፣ ጥንካሬውን የሚለኩበት ምናምን ለላብራቶሪ እቃዎች አሏቸው። እነሱ ላይ ጨምሮ prototype የሚያመርቱበት ቦታ ቢሆን ጥሩ ይሆናል። እና እሱን ደግሞ ለባለ ሀብት ማሳየት፣ ባለ ሀብቱ ያመርት በትንሹ። ሀብት የሌላቸው ሰዎች ደግሞ share ኩባንያ እያቋቋሙ ብዙ ሀብት የሌላቸው ብዙዎቻችን ሲጠራቀም ይሆናል። እንዲህ እንዲህ አይነት ነገሮችን favor ማድረግ አለበት መንግስት። ሌላ አማራጭ የለንም። በሀገራችን በራሳችን መተማመን አለብን። መማር ጥሩ ነው ከሌላው፣ መበደርም ይቻላል። ግን ዋናው እሱ አይደለም። ዋናው የሀገር ውስጡን ሀብት መጠቀም ነው።
ለዚህ ደግሞ የታደለነን ጥሬ ሀብቱም ምኑም የሰው ኃይሉ።
አዎ፣ ጥሬ ሀብትም አለ፣ ሰውም አለን። በደንብ የሚገባው ተማሪ አለን። ብዙ ሊሰራ የሚችል technician አለን። አልተጠቀምንበትም።
ዶክተር አጥላው ለሰጡን ምሁራዊ ማብራሪያና ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ።